ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። ዛሬም እንግዲህ በምሳሌ ክፍል 24 ይዤላችሁ መጥቻለሁ ማለት ነው። በባለፈው እንግዲህ መሀሌት ቅድስትን ልትገላት ስታፍናት ነበረ ማለት ነው እያቆም ነው። እናም እንግዲህ ብሩክዬ እንግዲህ ደርሶባት ምን እያደረግሽ ነው በማለትም ጠይቋታል። እረ ምንም ልተኛ ነው የመጣሁት በማለት ታስተባብለዋለች ማለት ነው። በጣም ነው የምትገርመው መሀሌት በጣም ማለት ነው። እችን ሴትዮ እኮ አላምናትም፣ ምሳሌን ይዤ ክላሴ ብተኛ ይሻለኛል በማለት ይዟት ወደ ክላሷ ሊመጣ ሲሄድ ማህሌት ቅድስትን በትራስ እያፈነቻት ደርሷል ማለት ነው። እና እሷም አይደለም እኔ ልተኛ ነው የመጣሁት፣ አጠገቧ ልተኛ ነው የመጣሁት በማለት አስተባብለዋለች። እሱ ግን ነቅቶባታል። በሚገርም ሁኔታ ማህሌት ጨካኝና አረመኔ ሆና ነው የምትሰራው። ያው እንግዲህ እና በጣም ነው ከምር በጣም ያሳዝናል ማለት ነው። ይህን ያክል እንትን ጭካኔ ማለት ነው። ሶፋ ላይ ከምተኛ እዚህ ብተኛ ይሻለኛል ብዬ ነው በምትለው ጊዜ ኧረ እባክሽ መንገድ ላይ የተኛሽ እንዴት ነው ሶፋ የማይመችሽ በማለትም ይመልስላታል ማለት ነው። በእርግጥ በጣም ብሩክ የማህሌት ስነ ምግባር ወይንም ጸባይዋ በደንብ ጥንቅቅ አድርጎ ነው የሚያውቃት። ልታታልለው አትሞክርም ማለት ነው ስለሚያውቃት። ደግሞ ትራሱ ምን ልታረጊበት ነው ያነሳሽው ይላታል ማለት ነው። እሷን በመቀጠል አይ ተዘቅዝቃ ስለነበረ ላስተካክላት ብዬ ነው ትለዋለች። ቆይ አንቺ ከመጀመሩ ነው እሷን የምትደግፊያት በማለትም ይጠይቃታል። እናም አንቺ ቆይ ለምንድን ነው ምህረት ሲደረግልሽ የማትለወጪው የማትቀየሪው በማለትም ይነገራታል ማለት ነው። እና ማባይቢ ቅድስት በመሀል ትነቃለች ማለት ነው። እና በመቀጠልም ብሩክዬ ያው እንግዲህ እሷ ነቅቶባታል። ግን ያው አሁንም ቅድስት እንትን ለማለት እየሞከረች ነው። ቅድስትዬ ካጠገብሽ ልተኛ ፈልጌ ነው፣ ብሩክ እኮ ከክላሱ አባረረኝ በማለት ትነግራታለች። ሲጀመር ልትተኚ አይደለም የመጣሽው፣ በትራስ አፈነሽ ልገያት ነበር የመጣሽው በማለት በቅድስት ፊት ለማህሌት ያዋርዳታል ማለት ነው። ብሩኬ እንዴት እንደዚህ ያደርጋለሁ? ለእሷ እንኳን ባላስብ ለራሴ ያላስብም ወይ እንዴት እንደዚህ አረጋለሁ? በማለት ተመልስለታለች ማለት ነው። ብሩኬም ማሰብማ ብትቺ እዚህ አደርሽም ነበር በማለትም ይነግራታል። ለምን ከዚያ ትውጪም ሂጂ ውጪ በማለት እንግዲህ ያባራታል ማለት ነው። ማለትም ጸጥ ብላ ቁጭ ብላለች። በዛው እንግዲህ ቅድስትዬ ተውጋሼ እኔ ሶፋ ላይ ተኛለሁ ብላ በመነሳት ከክላሱ ለቃ ወጥታለች ማለት ነው። የት ነው የምተኙ? ከብሩክ ጋ ነው ወይ በማለትም መሀሌት ትጠይቃታለች ማለት ነው። አረ አይደለም ሶፋ ላይ ነው በማለት ቅድስት መልሰላት፣ ቅድስት ስትሮጥ ከ class ኡ ወጥታለች ማለት ነው። ይሄውልሽ ከዚህ class ትወጪና አርፈሽ ቁጭ በይ ነግሬሻለሁኝ በማለት አርፈሽ ቁጭ በይ እዚሁ በማለት አስጠንቅቋት በሩን ቆልፎባት ይወጣል ብሩክዬ ማለት ነው። እናም ያው እንግዲህ በሩ መቆለፉ በጣም ለደህንነታቸው በጣም ቆንጆ ነው ማለት ነው። መሀሌት በመሀል የምታስበውና የምታደርገው ነገር አያስታውቅምና ማለት ነው። እናም በጣም የሚያስከፋው ነገር ለቅድስትና ለምሳሌ የሆነ ነገር ልታደርጋቸው ስለምትችል መቆለፉ በጣም ጥሩ ውሳኔ እንደሆነ ተሰምቶኛል እኔንም ማለት ነው። እናም እንግዲህ ቆልፎባት ከወጣ በኋላ ማህሌትም ኤፍራታ ጋር ትደውላለች። ከዛም ስሚ ኤፍራታ በማለት ምን ነው ችግር ገጠመሽ እንዴ በሌሊት በማለት ትጠይቃታለች። ከዛም ማህሌት ቆይ አይደለም ቅድስት ተኝታ ሳያት ጥላቻዬን መቆጣጠር አልቻልኩኝም ብላ ትነግራታለች ማለት ነው። እናማ በትራስ አፍኜ ልገላት ነበር በማለት ትነግራታለች። በዛው ማህሌት በቃ አስመሲ በማለት ትነግራታለች ኤፍራታን። ድጋሚ አውጥቶ እንዳይጥልሽ አስመሲ፣ የተለወጥሽ መስለሽ ማስመሰል አለብሽ በማለት እንግዲህ ትላታለች። ምሳሌንም ቅድስትንም ሰው ምሳይና ቅረቢያቸው በማለት ኤፍራታ ትመክራታለች ለማህሌት ማለት ነው። ማህሌት እኔ እኮ ስሜት መቆጣጠር አልችልም ነው በማለትም ትነግራታለች። እንግዲህ ሞክሪ በማለትም ቻው ትላታለች ማለት ነው። በሚቀጥለውም ቀን ማህሌት ቀጥታ ወደ kitchen ገብታ ቁርስ እየሰራች እራት እየሰራች ምግብ እያበሰለች ትጠብቃቸዋለች ማለት ነው። እናም ያው ቅድስት ያው ስራዋም ስለሆነ ልክ ወደ kitchen ስትገባ መሀሌት ምግብ እያበሰለች ትመለከታለች ማለት ነው። እናም ስታያት ትደነግጣለች ማለት ነው ቅድስትዬ። በዛው እንግዲህ መሀሌትም እንግዲህ እንደምታውቋት ተርበተበተች ማለት ነው። ዛሬ እንኳን ላሳርፍሽ ብዬ ነው፣ ሂጂ ብሩክዬና ቅድስትዬን ምሳሌን ቀስቅሻቸው፣ ብታይ እንዴት ያለ እጅ የሚያስቆረጥም ምግብ መሰለሽ የሰራሁት እያለች ታስመስላለች ማለት ነው። ዛሬ እንግዲህ ዛሬማ ግዴታ በትክክል እንደተቀየርኩ ማስመሰል አለብኝ እያለች በጣም ብቻዋ ትናገራለች ማለት ነው። እናም እንግዲህ በመቀጠልም እንግዲህ ቅድስት ማህሌት እንግዲህ ምግቡን አብስላ ጨርሳ አቅርባ ማለት ነው። አንሱ፣ ያዙ፣ ብሉልኝ፣ ጠጡልኝ ማለቷን ቀጥላለች ማለት ነው። እናም አንቺም ያዢ ይላታል ብሩኬን ማህሌትን እውነትም የተቀየረች መስሎት ማለት ነው። እና እሷም አይ ችግር የለውም እኔ ካንተ ጋር በላለው በማለት ትለዋለች ማለት ነው። በጣም የሚጣፍጥ ይመስላል እያለ እንግዲህ ብሩክዬ አዎ በጣም የሚጣፍጥ ቁርስ ነው የሰራሁላችሁ ትላለች ማህሌት። በመቀጠልም እንግዲህ ቅድስትዬ ገርሟት አፏን ይዛ ታያታለች ማለት ነው። እንግዲህ እንደምታውቁት ምሳሌ እንግዲህ የእናቷን ጥሩነት አይታ ማታውቀው ምሳሌ እንዴት ዛሬ ምግብ ሰራሽ እናቴ በማለት ደጋግማ ትጠይቃታለች። ዛሬ ሰራዋ በቃ ዛሬ ሰራውኝ ብሉልኝ ትላለች ማለት ነው መሀሌት። የድሮዋ መሀሌት ተመልሳ አትመጣም። እኔ አሁን ከዚህ በኋላ እሰራላችኋለሁ በማለት ትላታለች። ለምሳሌ ምሳሌም የድሮዋ መሀሌት ምን ማለት ነው ትላለች። ያቺ የምታስለቅስሽ፣ የምታሳዝንሽ፣ የምትጠላሽ በማለት ትላታለች። ከዚህ በኋላ ትወጅኛለሽ ማለት ነው በማለትም ትጠይቃታለች። አዎ የኔ ልጅ በማለትም ትመልስላታለች። ከዛም እንግዲህ ብሩክዬ አሁን ዝም ብላችሁ ብሉ በማለት እናም ቅድስት ጨጓራው እየተቃጠለ ነው። በጣም ነው የተናደደችው። ያው እያስመሰለች እንደሆነ ገብቷታል ማለት ነው። ቅድስቴ ምሳ ሞገስ ስለሚመጣ ቆንጆ ምሳ አዘጋጅተሽ ጠብቂኝ ይላታል ብሩኬ። በመቀጠልም መሀሌት ለምን ምን ሊሰራ ነው የሚመጣ በማለት ትደነግጣለች እና በመደንገጥ በድንጋጤ ሁኔታ ትጠይቀዋለች። በዛ ምን ነው አሁን ተቀይሬያለሁ አላልሽም ወይ ምን ችግር አለው በማለት ይነግራታል። ቅድስትም ይምጣ ምን ችግር አለው ትላለች። በመቀጠልም ማህሌት ችግር የለውም ይምጣ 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 በማለት ያው በንዴቱ በተናደደ መንፈስ ይምጣ የጓደኛው ቤት ነው በማለት ትመልሳለች። እናም ማህሌትና ሞገስ ተቀጣጥረው ይገናኛሉ። በዛ ምን ነው አንቺ ሰው ሲጠራሽ አይገባሽም ወይ በማለት ክብሯን ዝቅ እያደረገ ይናገራታል። እኔ ከወደድኩህስ በማለት ትነግረዋለች። አንቺ ሰው ወደሽ አታውቂም፣ መቼም መቼም ሰው አትወጂም በማለት ይነግራታል። አሁን ተወውና ወደ ገደለው ንግባ ትለዋለች። አሁን ወደ ገደለው ንግባ፣ ምን ልታረግ ነው ቤት የምትመጣው በማለት ጠይቀዋለች። እሱም ምን አገባሽ፣ ምን ነው ተመልሰሽ ወደ ቤት ገባሽ እንዴ በማለት ይጠይቃታል። አዎ አሁን እኮ ብሩክን አታልዬ ወደ ቤት ገብቻለሁ፣ አሁን ራሱ ከቤት ነው ተነስቼ የመጣሁ ትለዋለች። ወይ ብሩክ እድሜ ልኩ ሰው አይለወጥም በማለትም ይመልስላታል። አሁን እኔ ኤፍራታን ነው ማግባት የምፈልገው በማለት ይነግራታል። ምን ነው አትሆንም አላልኩም ወይ እኔ ማግባት ከፈለግ እኔ ያለሁ አይደለም በማለት ትነግረዋለች። ከዛም እኔ መቼም አንቺን ከማገባ ገደል ብገባ ይሻለኛል፣ አንቺን አግብቼ የማገኘውን ሰላም ታየኝ እኮ በማለት ይነግራታል። እሷም በመቀጠል እሱም እንግዲህ በመቀጠል አንቺን ሳይ አልጋ ነው ትዝ የሚለኝ በማለት እንጂ ሌላ ነገር አልፈልግም ይነግራታል። እኔ እናንተ የተገናኘ ነው በተንኮል ነው፣ የብሩክን ነገር እንዴት አደረስከው በማለት ትጠይቀዋለች። እሱም ብሩክ እየጠረጠረ ነው እየተቀየረብኝ ነው በማለት ይነግራታል። ካወቀ ደግሞ ያጠፋኛል እያለ ይነግራታል። እሷም ትፈራዋለህ ካረል በማለት ትጠይቀዋለች። በዚህ ሁኔታሽን ከቀጠልሽ ሞትሽ ቅርብ ነው በማለት ይላታል። ከተኛበት የማይነቃ እንዴት ነው ሰው የሚገለው በማለት የብሩክን ክብር ዝቅ እያደረገች ተነግረዋለች። እንዴት ነው የናቅሽው ባክሽ በማለትም ሞገስ ይጠይቃታል። ቅድስትና ብሩክ አንድ ላይ ቁጭ ብለው እያለ ብሩክ ለቅድስት ተጠንቀቂ፣ እያንዳንዱ እንቅስቃሴዋን ተከታታያት በማለት ለቅድስት ይነግራታል። የት ሄዳለች ብሎ ሲጠይቃት አላውቅም በማለትም ትመልስለታለች።
እናም ቅድስት እንግዲህ ለምንድን ነው ሞገስ የሚመጣው በማለት ቤቱን ሊገዛ ነው ወይ በማለት ትጠይቀዋለች። እሱም አይ አላውቅም፣ ስላስቀየምኩህ ይቅርታ ልጠይቅህ ነው ያለኝ፣ ለምን እንደሚመጣ አላውቅም ይላታል። ጋሼ ይቅርታ ምንም አያደርግልህም፣ ቤቱን ይልቁንስ ቤቱን ቶሎ እንዲገዛ ጎትጉተው፣ ምሳሌ ሰውነቷም እየቀነሰ ነው፣ በጣም እያመማት ነው በማለት ትነግረዋለች። እኔስ መቼ ጊዜ ሰጠሁት ብለሽ ነው? አይኔን ከአይኗን መንቀል አልቻልኩኝም፣ ዶክተሩም መፍጠን አለብክ ብሎኛል በማለት ይነግራታል። ሞገስም እንግዲህ ቁርጡን እንዲነግርህ መጎትጎት አለብክ እያለች እንግዲህ ቅድስትዬ ትለዋለች ማለት ነው ለብሩኬ። እና ውድና የተከበራችሁ ተመልካቾች ለቤት አዲስ የሆናችሁ subscribe፣ like፣ share እንዲሁም የደውል ምልክቷን በማጥቆር የምለቀውን ቪዲዮ ማየት ትችላላችሁ።